በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እመቤቴ ማርያም ሩሩ ተያታቁሚኝ ከበሩ፣ የገሃነም እሳት መራራ ነው አሉ። አንቺ አማልጂኝ እግዝእትነ ኩሉ ሰጊድ ሰላም፣ አንቺ አማልጂኝ እግዝእትነ ኩሉ ሰጊድ ሰላም። እመቤቴ ማርያም በፈፋ በበትረ ሙሴ ደገፋ፣ የጥርሷን ጣቱ የወተት አረፋ፣ በአንቺ ቤዛ ሰይጣን ይደፋ ሰጊድ ሰላም፣ በአንቺ ቤዛ ሰይጣን ይደፋ ሰጊድ ሰላም። ንጽሕት ንጽሕት የኃይለ መለኮት እናት፣ ምነው ብታወጪኝ ከሚመጣው ማት፣ ምነው ብታወጪኝ ከሚመጣው ማት፣ እሆናለሁ ዕጣን መብራት ሰጊድ ሰላም፣ እሆናለሁ ዕጣን መብራት ሰጊድ ሰላም። እመቤታችን የአዳም ዘር መከፋት ያሳዝናታል። የአንድ ሰው ነፍስ ወደ ሲኦል መጣል ያስለቅሳታል። 78 ነፍስ የበላውን ሰው ነፍሱን ለማስማር የጠየቀችና በምልጃዋም ገነት ያስገባችው የነፍሳት እንግልት ሰላም ስለማይሰጣት ነው። ከብዙ መልካም ድርጊቷ የተነሳ የአዳም ዘር ሁሉ ሩሩህ ይላታል፣ አዛኝነቷን ይመሰክርላታል። ለዚህም ነው ኪዳነ ምሕረት ሩሩህ እያሉ እናቶቻችን ውዳሴዋን የሚዘምሩት። ሲኦል የኃጢአት ቅጣት ነው። በዚህ የተነሳ አለንጋ ተባለ። የሲኦል ቅጣት እጅግ በጣም ከባድ ነው። ከከባድነቱም አንጻር መራራ ነው። ነገር ግን ሲኦልን የሚዘጋ፣ መራራነቱን የሚያጠፋ የእግዚአብሔር ቸርነት የሚገኝበት አንድ መድኃኒት አለ። እሱም የድንግል ማርያም ምልጃ ነው። በስንኝ ቋጠሮ የተነሳውም ይህንኑ የሚያጠይቅ ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ የተዋህዶ ምንጮች እየጠቀስን የምንከታተለው ቀጣይ መርሃ ግብራችንን ነው። እንደሱ እንደ አምላካችን ፈቃድ መከታተል የጀመርነው። በያላችሁበት የተከበራችሁ የመርሃ ግብራችን ተከታታዮች ሰላም እግዚአብሔር ከሁላችን ጋር ይሁን፣ ከሁላችሁ ጋር ይሁን። ቸርነቱና ምሕረቱን ረድኤትና በረከቱን ከሁላችንም ሳያጓድል ይችን ሰዓትና ደቂቃ እሱ ወዶ ፈቅዶልን በዚህ መልኩ ተገናኝተን ስለሱ ሰማይና ምድር ሲያልፍ ስለማያልፈው ቃሉ እንድንሰማ፣ ከሁሉ በላይ ደግሞ ስለ አዛኝት እናቱ ንጽሕና ቅድስና በተለያየ መልኩ ቤተክርስቲያናችን የምታስተምረንን እንድንከታተል ይችን ጊዜ ባርኮ ቅዱስ የሰጠን የሁላችን አባት ቸሩ መድኃኔዓለም ክብር ምስጋና ለእርሱ ይሁን። ለዛሬም እንግዲህ ከእመቤታችን ከቅድስት ድንግል ማርያም ጋር በተያያዘ በተለይም ደግሞ የስሟ ትርጓሜ ምን እንደሚመስል የምንመለከትበትን ቀጣይ መርሃ ግብራችንን ነው ይዘን የተመለስነው። እንግዲህ መዝሙረ ፍልሰታ ምንጩ ምን እንደሆነ ባለፈው ጠቅሰንላችኋል። እናቶቻችን ምሽት ላይ እንግዲህ ጾመው ውለው አስቀድሰው ማታ ላይ ሰብሰብ ብለው እመቤታችንን በተለያየ መልኩ የደረሰባትን መከራና ስቃይ ሁሉ እያሰቡ እያሳሰቡ የሚዘምሩት እናታችን የሚማጸኑበት ዜማ ነው። ይህን እንግዲህ አሁን የመጀመሪያ ግጥሙን ያገኘነው ከመለከት መጽሔት 21ኛ ዓመት ቁጥር 3 ሲሆን አጠር ያለውን ደግሞ ትንታኔ ደግሞ ያገኘነው ከሐመር መጽሔት ስማ ተዋሕዶ፣ ይቅርታ፣ ስማ ተዋሕዶ ዞሮ ዞሮ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የሚታተም ነው። ልዩ እትም ታትሞ ነበረ ስማ ጽድቅ የሚባል፣ ከሱ ላይ ነው እንግዲህ ያገኘነው እንደ እግዚአብሔር ፈቃድ። ይህንን ጽፈው ደጉ ሰው ለሁላችንም ሕይወት በረከት የሆነን ዘንድ የሚሰጡን ወንድሞቻችንን አገልጋዮቹን ሁሉ በቸርነቱ አምላካችን የሕይወትን ቃል ያሰማልን፣ በጸጋ በበረከት ይጠብቅልን። ወደ ዛሬው ቀጣይ መልእክታችን እንግዲህ ስናልፍ ደግሞ ከሌላ ምንጭ ጠቅሰን በተለይም ሐውልተ ስም ከተባለው በዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን ታትሞ ከነበረው መጽሐፍ እመቤታችን የተመለከተ መጽሐፍ ነው። በዛ ውስጥ ስለ ስሟ ትርጓሜ ከዚህ በፊት ካየነው በስፋት ታትሞ ወይም ደግሞ ተጽፎ የተቀመጠ ነውና እሱን የምንሰማበትን የመጀመሪያውን ክፍል ነው ዛሬ የምናደምጠው። አምላካችን አሁንም ስለ አዛኝት እናቱ ብሎ የምንሰማውን ለሕይወት ለበረከት እንዲያደርግልን እየተማጸን ነው። ወደ ስሟ ትርጓሜ ዝርዝር ሐተታ እንሄዳለን። ስመ ድንግል ማርያም። ማንኛውም የሚታይና የማይታይ ነገር የሚጠራበትና የሚታወቅበት መጠሪያ ስም ይባላል።
በዚህ መሰረት ግብርን፣ ጠባይን እና ሁኔታን የሚገልጹ ስያሜዎች ለሰዎችና ለቦታዎች ይሰጣሉ። በቅዱስ መጽሐፍ የምናገኛቸው የሰውና የቦታ ስሞች አብዛኛዎቹ ከመጠሪያ አገልግሎታቸው ባሻገር ብዙ ትርጉምና ምስጢር አላቸው። በተለይም እስራኤላውያን ለልጆቻቸውና ለቦታ ስም ሲያወጡ በሀገራቸው፣ በቤታቸው፣ በግል ሕይወታቸው ከተከሰተ ነገር ጋር በማዛመድ ነው። ይኸውም ደስታን፣ ሐዘንን፣ ጦርነትን፣ ታሪካዊ ክስተቶችን፣ እግዚአብሔር ያደረገውን ወይም ሌላ ነገርን ሊያመለክት ይችላል። ለምሳሌ ያህል በእናቱ ማኅፀን ሳለ የተመረጠው ነቢዩ ኤርሚያስ ገና ከጽንስ ጀምሮ ለእግዚአብሔር አገልግሎት ስለታጨ የእግዚአብሔርን ታላቅነት ለመግለጥ ቤተሰቦቹ ኤርሚያስ ብለውታል። ኤርሚያስ የስሙ ትርጓሜ እግዚአብሔር ከፍ ያደርጋል ማለት ነው። በሌላ በኩል የያዕቆብ ልጅ ዮሴፍ እግዚአብሔር የሐዘንና የመከራ ኑሮውን ስለቀየረለት የመጀመሪያ ልጁን ምናሴ ብሎታል። ዮሴፍ ይህን ስም ለልጁ ያወጣው እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ ሲል ነው። ዘፍጥረት 41። በቅዱስ መጽሐፍ በዚህ መልኩ የተሰየሙ በርካታ ስሞች አሉ። በዚህ መጽሐፍ ወይም ደግሞ በዚህ መልእክታችን የምንከታተለው ስለ ስም አሰያየም ያነሳነውም የእመቤታችን ወላጆች ቅዱስ ኢያቄምና ቅድስት ሐና እግዚአብሔር ያደረገላቸውን ቸርነት ለመግለጥ ለእመቤታችን ያወጡላትን ስም ለመመልከትና መናፍቃን በተለይም የተሳሳተ መረዳት ስላላቸው ብዥታቸውን ለማጥራት ነው። ሊቃውንተ ቤተ ክርስቲያንም የእመቤታችንን መሰረተ ንጽሕ ወይም የንጽህና መሰረት ድንግል፣ ርርተ ልቦና፣ አማላጅ መሆኗን ለመግለጥ ከጥቅል ስሟ ጀምረው በስሟ ውስጥ የተካተቱትን ቀለማት ወይም ሆሄያት እንኳን ዘርዝረው በመጻፍና በመተርጎም ያስተምራሉ። በቤተ ክርስቲያናችን ሊቃውንት የቀረበው አስተምህሮ የሚያበሳጫቸው ሰዎች አሉ። እነዚህ ሰዎች እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ሰዓሊተ ምሕረት፣ ኪዳነ ምሕረት ተብላ መጠራት የለባትም በማለት ይሞግታሉ። ጭንቀታችን የእነርሱ ብስጭት ሳይሆን አባቶቻችን ሊቃውንት ያስተማሩንን ትክክለኛ ትምህርት ከመግለጡ ላይ ነው። እውነት ለመናገር ዳራውን ያላገናዘበ ነውን? ከልዩ ባዕድ አምልኮስ ጋር ይያያዛልን? የማይገባትንስ ክብር ሰጥተዋታልን? በቅድሚያ በመጽሐፍ ቅዱስ ውስጥ ከእመቤታችን ቅድስት ድንግል ማርያም ውጪ ማርያም በሚል መጠሪያነት የተጠሩ ሴቶች ስድስት ናቸው። እነርሱም ከስማቸው በፊት ማንነታቸውን የሚገልጥ ቅጽል አላቸው። አንደኛ የሙሴና የአሮን እህት ነቢይቱ ማርያም ዘጸአት 15፣ የዮቶር ልጅ የእዝራ የልጅ ልጅ ማርያም አንደኛ ዜና ምዕራፍ 4፣ ሶስተኛ የማርታና የአልዓዛር እህት ማርያም ዮሐንስ ወንጌል ምዕራፍ 11 ባለሽቶዋ ማርያም፣ አራተኛ መግደላዊት ማርያም ማርቆስ ምዕራፍ 15፣ አምስተኛ የታናሹ ያዕቆብና የዮሳም እናት ማርያም ማርቆስ ምዕራፍ 15 ቁጥር 40፣ ሉቃስ 24 እና የማርቆስ እናት ማርያም የሐዋርያት ሥራ ምዕራፍ 12 ላይ ናቸው። ከላይ የተዘረዘሩት በማርያም ስም የተጠሩ ሴቶች ከስማቸው ፊት ማንነታቸውን የሚገልጽ ቅጽል የተቀጸለላቸው ሲሆን በግብርና በሕይወት ከእመቤታችን ቅድስት ድንግል ማርያም ፈጽሞ አይገናኙም። መልአኩ ቅዱስ ገብርኤልና ቅድስት ኤልሳቤጥ እንደመሰከሩላት እመቤታችን ከሴቶች ሁሉ ተለይታ የተባረከች ናትና። ሉቃስ ወንጌል ምዕራፍ 1። ከላይ የተጠቀሱት ሴቶች በስም ቢመስሏትም በግብር ፈጽሞ እንደማይመስሏት ከመልአኩና ከቅድስት ኤልሳቤጥ የምስክርነት ቃል መረዳት ይቻላል። መናፍቃን ታዲያ በመጽሐፍ ቅዱስ ያልተጻፈ ከመጽሐፍ ቅዱስ ጋር የማይዛመድ ትርጉም ለስመ ማርያም ሲሰጡ ማርያም ማለት መራረ ዘመን ወይም ዘመኗ የመረረባት ማለት ነው ብለዋል። ከዚህ ትርጉም በመነሳት ማርያም ወይም በስመ ማርያም የሚጠሩ ሴቶች ሁሉ ዘመናቸው መራር የሆነባቸው ሴቶች ነበሩ በማለት ይደመድማሉ። በጽሑፍ ሕይወት የአንድን ሰው ስያሜ ይዞ በዚያ ስም የሚጠሩ ሰዎች ሁሉ ተመሳሳይ ግብር አላቸው፣ ተመሳሳይ የሕይወት ምዕራፍ አሳልፈዋል ማለት አላዋቂነት ከመሆኑ ባሻገር ጠልቆ ያለማንበብም ውጤት ነው። ስሞች ከመጠሪያ ስምነታቸው ባሻገር የራሳቸው ምስጢርና ትርጉም እንዳላቸው ሁሉ የሚሰጠው ስም ከተሰያሚው ግብር ጋር ተመሳሳይ ነው ማለት ግን አይቻልም። ለምሳሌ ሰሎሞን የሚለው ስም ትርጉም ብንወስድ ሰላማዊ ማለት ነው። ሰሎሞን ተብሎ የሚጠራ ሰው ሁሉ ግን ሰላማዊ ሰው ነው ማለት ግን አይደለም። ጽንፈኛና የተሳሳተ አስተምሮን ወደ ሰዎች አይምሮ አሾልኮ ያስገባ በውኑ በማርያም ልታምን ይገባሃልን በሚል መጽሐፍ የጻፈ ሰው ስሙ ከእኩይ ከተግባሩ ጋር የማይስማማና ሰሎሞን የሚል ነው። በአካባቢያችን ስመ እግዚአብሔርን በያዙ ስሞች የሚጠሩ ሰዎች ስማቸውና ግብራቸው አይገናኝም። የእመቤታችን ስምን ለማጥፋት የተነሳሱ መናፍቃን እመቤታችንን ከሙሴ እህት ጋር በማነጻጸር የሙሴና የአሮን እህት ማርያም በግብፅ አገር በደስታ ሳሉ በብዙ ጸዋትወ መከራ ውስጥ ስለተወለደች ማርያም ተብላለች። ትርጉሙም መራራ ዘመን ማለት ነው በሚል እመቤታችን ቅድስት ድንግል ማርያምን ዘመኗ የመረረባት ሴት ናት ብሎ መጻፍ ትልቅ ክደት ነው። ትንቢት የተነገረለትን ለስሙ ጥብቅና ቆምንለት የሚሉትን አምላክን የወለደች ቅድስትን ሴት እንደምን ሆኖ ዘመኗ የመረረባት ናት ብሎ ማሰብ ይቻላል? ይህንንስ ሐሳብ ከዲያብሎስ የከፉ የጥፋት ወገኖች እንጂ ዲያብሎስ እንኳን አውቆ በሚያደርገው ስራ ይናገረዋል ለማለት አንደፍርም። ምክንያቱም መጽሐፍ ቅዱስ ስለ እመቤታችን የሚነግረን ጸጋ የመላባት በእግዚአብሔር ዘንድ ሞገስ ያገኘችና ከሴቶች ተለይታ የተባረከች መሆኗን ነው። ሉቃስ ወንጌል ምዕራፍ 1። በዚህ የመጽሐፍ ቅዱስ ቃል መሰረትነት ሊቃውንተ ቤተ ክርስቲያን ከሕይወቷ ጋር በተገናዘበ መልኩ ማርያም ማለት ፍጽምት፣ ጸጋ ወሀብት፣ መርህ ለመንግሥተ ሰማያት፣ ልዕልት እና ተላኪተ እግዚአብሔር ወሰብ ማለት ነው ብለው ማስተማሪያቸውና መጻፋቸው እውነት እንጂ ቋንቋና ታሪካዊ ዳራውን ያላገናዘበ ተራ ፈጠራ አይደለም። ከዚህ አኳያ በሊቃውንተ ቤተ ክርስቲያን የተሰጡ የስመ ማርያም ትርጉሞችን እንግዲህ በዝርዝር መመልከታችን እንቀጥላለን። የመጀመሪያው ማርያም ማለት ፍጽምት ማለት ነው። ሊቃውንተ ቤተ ክርስቲያን ለስመ ማርያም ትርጉም ሲሰጡ ማርያም ማለት ፍጽምት ማለት ነው፣ ለጊዜው መልክ ከደም ግባት አስተባብራ ተገኝታለችና፣ ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና ይላሉ። ሊቁ ቅዱስ ኤፍሬምም በውዳሴው እመቤታችንን ሲያመሰግን የንጽህናችን መሰረት ብሏታል። ጠቢቡ ሰሎሞንም እመቤታችን ሥጋ ለብሳ በንጽሐ ሥጋ በንጽሐ ነፍስ በንጽህና ያጌጠች ብቸኛ ፍጥረት መሆኗን ሲያስረዳ ባንቺ ላይ ምንም ነውር የለብሽም ብሏታል። በመኃልየ መኃልይ ምዕራፍ 4። ሊቃውንቱ ለስመ ድንግል ማርያም ፍጽምት የሚል ትርጉም የሰጡት እግዚአብሔር ካደረገላት ቸርነት በመነሳት ነው። ይኸውም ለዓለም የድነት ምክንያት በመሆኗ ከአንስት ዓለም ተለይታ ንጹሐ ባህሪ የሆነውን እሳተ መለኮትን በማህፀኗ እንድትሸከም ስለተመረጠች በሊቃውንቱ ፍጽምት ተብላለች። መልክ ከደም ግባት አስተባብራ በመገኘቷም ነው። እመቤታችን በውጫዊ ውበቷ ያማረች የተወደደች፣ በመንፈሳዊ ሕይወቷም በድንጋሌ ሥጋና ነፍስ የጸናች በመሆኗ ፍጽምት የሚለው ስያሜም ተሰጥቷታል። ይህም መነሻው መንፈስ ቅዱስ ነው። አባቶቻችን መንፈስ ቅዱስ ያላናገራቸውን አይናገሩምና። በጥላቻ በእርሷ ላይ የተነሳሱ እመቤታችን ቅድስት ድንግል ማርያምን በሊቃውንተ ቤተ ክርስቲያን ፍጽምት ተብላ መጠራቷ ያስከፋቸው የመጽሐፍ ቅዱስን ሐሳብ ጠምዝዘው ማርያም ፍጽምት በስጋም በነፍስም ነች ለማለት ጻድቅ የለም አንድስ እንኳ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ከሚለው ቃል ጋር ይጋጭብናል ይላሉ። ሮሜ ምዕራፍ 3። በጥቅስ ተገንዘው በጥቅስ ለተቀበሩት የመጽሐፍን ምስጢር ለማያገናዝቡ በወረቀት ላይ ከተጻፈ ነገር በዘለለ የልቦናቸው ዓይን ለጨለመባቸው የሰይጣን ወገኖች በእርግጥም ከተቀመጡበት አውድ ነጥለው በማይመለከታቸውና ባልተቀሱበት አውድ ስለሚያስቀምጧቸው ይጋጭባቸው እንደሆነ ነው እንጂ ለክርስቲያኖች የተገለጠ ነው። በቅድስናቸው በእግዚአብሔር አፍ የተመሰከረላቸው ፍጹማን ሰዎች መኖራቸውን መጽሐፍ ሲመሰክር ኖህ በትውልዱ ጻድቅ ፍጹምም ነበር፣ ሮሜ ማነው ዘፍጥረት ምዕራፍ 6። ኢዮብም ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው መሆኑም ተጽፏል። ኢዮብ ምዕራፍ 1። ከላይ እንደተመለከትነው እንኳን የአምላክ እናት ቅድስት ድንግል ማርያም ይቅርና በእምነታቸው የተመሰከረላቸው ሰዎች ፍጹማን ተብለዋል። በመሆኑም እመቤታችን ቅድስት ድንግል ማርያም ፍጽምት ማለት ከመጽሐፍ ቅዱስ ተገናዝቦ የተሰጠ ስያሜ መሆኑን ልብ ይሏል። ሁለተኛው ማርያም ማለት ጸጋ ወሀብት ማለት ነው። ሊቃውንተ ቤተ ክርስቲያን በሁለተኛ ደረጃ ስመ ማርያምን ሲተረጉሙ ማርያም ማለት ጸጋ ወሀብት ማለት ነው ይላሉ። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች፣ ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና ብለዋል። ይኸው ትርጉም በመጽሐፍ ቅዱስ ላይ የተመሰረተ እውነት ነው። በመጀመሪያ ለእናት ለአባቷ ጸጋ ሆና መሰጠቷን መጽሐፍ ቅዱስ ሲያስረዳ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል መዝሙር 126። በእርግጥ በመጀመሪያ እመቤታችን ለእናት ለአባቷ የተሰጠች ጸጋ ናት። ሊቃውንቱም ጸጋ ወሀብት ብለው ስሟን መሰየማቸው መጽሐፍ ቅዱስን በቀና ልቦና የሚያነብን አንባቢ አይጎረብጥም።
ዳሩ ግን በተጻራሪ ወገን የተሰለፉ ሰዎች የእመቤታችን ጸጋ ወሀብት ተብሎ መጠራት ያበሳጫቸዋል። እመቤታችን የጸጋ ግምጃ ቤት መሆኗ በእግዚአብሔር መልአክ አንደበት ተመስክሮላታል። ሉቃስ 1 ምዕራፍ 1 ላይ እመቤታችን ጸጋን የተመላሽ ተብላ የተመሰገነችበት ዘመን በአዳም ስህተት ምክንያት የአዳም ልጆች ከጸጋ እግዚአብሔር የተራቆቱበት ዘመን ነበር። በዚያ ዘመን ጸጋ የሚለው ቃል ብርቅ ነበር። እመቤታችን ግን ጸጋን ተመልታ ተገኝታለች። የእመቤታችን ቅድስት ድንግል ማርያም ጸጋ ወሀብት መባል ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚወለድ የሀብታትና የጸጋ ባለቤት ኢየሱስ ክርስቶስ ከእርሷ ጋር በመሆኑ ነው። በመሆኑም ማርያም ማለት ጸጋ ወሀብት ማለት ነው የሚለው የስመ ማርያም ትርጉም አማናዊ ምስክርነት ነው። አንድም ጸጋ ክርስቶስ ነው። ዓለም ሁሉ በእጁ የተያዘ የሁሉ ፈጣሪ ልጇ የሆነላት እናት እውነት የስሟ ትርጓሜ ጸጋ ቢባል ይበዛባት ይሆንን? የስሟ ፍጻሜ ግን ለሰው ወገን ሁሉ ጸጋ ሆና የተሰጠች ተብሎ መተርጎሙ በቅዱስ መጽሐፍ መሰረትነት የቆመ ቃል ነው። በመጀመሪያ ጸጋ የሚሰጠው ለትሑታን መሆኑን ሐዋርያው ቅዱስ ጴጥሮስ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል በማለት አስረድቷል። አንደኛ ጴጥሮስ ምዕራፍ 5። ልጇ ወዳጇ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከእግረ መስቀሉ ስር ከፍቁረ ጊዜ ቅዱስ ዮሐንስ ጋር ብትገኝ ጌታ የሚወደውን ደቀ መዝሙሩን ጠርቶ እነኋት እናትህ፣ ዮሐንስ ወንጌል ምዕራፍ 19። ይህን በማለቱ እመቤታችን በቅዱስ ዮሐንስ በኩል በልጇ ለሚያምኑ ሁሉ የጸጋ እናት መሆኗን ያስረዳል። በመሆኑም እመቤታችን ጸጋ ወሀብትነቷ ለሰው ሁሉ ወገን ነው ተብሎ መጻፉ በመጽሐፍ ቅዱስ ላይ በመመስረት ነው። ሶስተኛው የስሟ ትርጓሜ የምናየው ማርያም ማለት መርህ ለመንግስተ ሰማይ፣ ወደ መንግስተ ሰማያት መርታ የምታስገባ ማለት ነው። ሰዎችን ወደ መንግስተ ሰማያት መምራት የእግዚአብሔር አገልጋዮች የዘወትር ተግባር ነው። በዘመነ ብሉይ የነ ሙሴ መሪነት እስራኤልን ወደ ተስፋይቱ ምድር ማድረስ ነበር። በዘመነ ሐዋርያትም የቅዱሳን ሐዋርያት ተልእኮ ሰዎችን አሳምኖ ወደ መንግስተ ሰማያት መምራት ነው። በሰዎች የድነት ጉዞ ውስጥ ከሰው ወገን የመጀመሪያውን ስፍራ የምትይዝ እመቤታችን ቅድስት ንጽሕት ድንግል ማርያም ናት። ምክንያቱም ከሰው ሁሉ አስቀድማ የአዳምን የልጆች የመዳን ዜና የሰማች እመቤታችን ነች። በመሆኑም መርህ ለመንግስተ ሰማያት ትባላለች። ጌታ ሰው ከመሆኑ አስቀድሞ በብዙ ምሳሌ እየተመሰለች መቅረቧ መርህ ለመንግስተ ሰማያት መባሏን ያረጋግጥልናል። ለምሳሌ በኦሪት ዘኍልቍ ምዕራፍ 17 ላይ እንደተመለከተው እግዚአብሔር የአሮንን ክህነት መምረጡን ለእስራኤል ልጆች ለመግለጥ በፈለገ ጊዜ የአሮን በትር ውሃ ሳያጠጧት ለምልማና አብባ መገኘቷ እመቤታችን እንበለ ዘርአ ብእሲ ያለ ወንድ ዘር ማለት ነው አምላክን በድንግልና ጸንሳ መውለዷን ከማስረዳቱ ባሻገር በትሯ የእመቤታችን መርህ ለመንግስተ ሰማያት ወይም ወደ መንግስተ ሰማያት መርታ የምታስገባ የክብር እናት መሆኗን ያስረዳል። በትር የተለያየ አገልግሎት አለው። ደካሞች ይመረኮዙታል፣ የወደቁ ይነሱበታል፣ ከጠላት ይከላከሉበታል። እንዲሁም በተለያየ ምክንያት በተፈጥሮ አደጋ ብርሃናቸውን ያጡ ወገኖች መሪ ሳያስፈልጋቸው ይመሩበታል። የአሮን በትር ምሳሌዋ የሆነች እመቤታችን በዚህ በድንግዝግዝ ዓለም ለምንጓዝ ሰዎች የምንመራበት በትራችን ነች። ከዚህ አኳያ ሊቃውንተ ቤተ ክርስቲያን ስመ ማርያምን መርህ ለመንግሥተ ሰማያት ብለው መሰየማቸው መጽሐፍ ቅዱሳዊ መሆኑን በጎ የሆነ ሕሊና ሁሉ ያለው ወይም ደግሞ በጎ ሕሊና ያለው አንባቢ ይረዳዋል። ቅዱሳን ሐዋርያት በትምህርታቸው ሰዎችን የሚመሩ መሆናቸውን ከተቀበል የእመቤታችን ቅድስት ድንግል ማርያም መርህ ለመንግሥተ ሰማያት ወደ መንግሥተ ሰማያት መርታ የምታስገባ መባሉ በቅዱስ መጽሐፍ ላይ የተመሰረተ ትርጉም መሆኑ ለጥያቄ የሚቀርብ ጉዳይ አይደለም። አራተኛው የእመቤታችን የቅድስት ድንግል ማርያም የስሟ ትርጓሜ ልዕልት ማለት ነው። ማርያም ማለት ሊቃውንተ ቤተ ክርስቲያን ለስመ ድንግል ማርያም ከሚሰጡት ስያሜ ልዕልት የሚለው አንዱ ነው። የቤተ ክርስቲያናችን መተርጉማን ስመ ድንግል ማርያምን ልዕልት ሲሉ ከስመ አገር ጋር በማነጻጸር ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷንም መትሕተ ፈጣሪ መልዕልተ ፍጡራን ይሏታል። ከፈጣሪ በታች ከፍጡራን በላይ። ምክንያትነታቸውም ደግሞ ለዚህ የተጠቀሙበት ምክንያታቸውንም ሲያስረዱ ኃጢአትን ከማሰብ መቆጠብ ለመላእክት እንኳ አልተቻላቸውም፣ በቀደመው ዘመን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? በማለት ይጠይቃሉ። ከላይ እንደተመለከተው ከመላእክት ወገን እንኳ ኃጢአትን ከማሰብ መቆጠብ ተስኗቸው ወድቀዋል። ሰውም በምክረ ከይሲ ያልተፈቀደለትን አድርጎ ወድቋል። ከክፉ መልአክ ውድቀትና ከአዳም ስህተት በኋላ እግዚአብሔር ዓለምን ሊያድን ሲያስብ የመረጠው እመቤታችን ቅድስት ድንግል ማርያምን ነው። እመቤታችን በእግዚአብሔር ሕሊና ስትመረጥ እንደ ሌሎች ቅዱሳን ሰዎችና መላእክት በረድኤት ሊያድርባት ብቻ አይደለም፣ በእርሷ ላይ ከሌሎች በተለየ መልኩ ከስጋዋ ስጋን ከነፍሷ ነፍስን በመንሳት ነው። በመሆኑም እመቤታችን በቅድስናቸው ከተመሰከረላቸው ቅዱሳን ፍጡራን ሁሉ ትበልጣለች። ይህንን ከፍጡራን በላይ ከፈጣሪ በታች መሆኗን አያሌ ሊቃውንተ ቤተ ክርስቲያን በውዳሴያቸውና በተለያዩ ድርሳናት መስክረውታል። ሊቁ ቅዱስ ኤፍሬም የማርያም ክብር ከሁሉም ቅዱሳን ይበልጣል ብሏል። ምክንያቱንም ሲያስረዳ አካላዊ ቃልን ለመቀበል በቅታ ተገኝታለችና መላእክት የሚፈሩትን ትጉሃን በሰማያት የሚያመሰግኑትን ድንግል ማርያም በማኅፀኗ ወሰነችው። ይህች ከኪሩቤል ትበልጣለች፣ ከሦስቱ አካል ለአንዱ አካል ማደሪያ ሆናለችና ብሏል። ውዳሴ ማርያም እንግዲህ ንባቡና ትርጓሜው ላይም በተለያየ በተአምረ ማርያም ግዕዝና አማርኛው በዘውትር መቅድሙም ይኸው በስፋት ተብራርቶ ይገኛል። የቤተ ክርስቲያናችን ሊቃውንት ለእመቤታችን ስም የክብር ስም ሰጥተው ማርያም ማለት ልዕልት ማለት ነው፣ መትሕተ ፈጣሪ መልዕልተ ፍጡራን ማለታቸው እመቤታችንን የማይወዱ ሰዎችን እጅግ ያስከፋቸዋል። እመቤታችንን ከፈጣሪ በታች ከፍጡራን በላይ ስንል ለኦርቶዶክስ ተዋሕዶ እምነት ተከታዮች መነሻችን መጽሐፍ ቅዱስ ነው። በቅዱስ መጽሐፍ እመቤታችን ከሴቶች ሁሉ ተለይታ የተባረከች መሆኗ በእግዚአብሔር መልአክና በቅድስት ኤልሳቤጥ ተመስክሮላታል። ሉቃስ ወንጌል ምዕራፍ 1። እመቤታችን ቅድስት ድንግል ማርያምም ከልጇ ባገኘችው ልዩ ጸጋ በትውልድ ሁሉ እንደምትመሰገን በታላቅ ትሕትና ተናግራለች። በዚሁ በሉቃስ ወንጌል ምዕራፍ 1 ላይ በእነዚህ የቅዱስ መጽሐፍ ምስክርነት እመቤታችንን ልዕልት፣ መትሕተ ፈጣሪ፣ መልዕልተ ፍጡራን ማለት መጽሐፍ ቅዱሳዊ መሰረት ያለው ትርጉም መሆኑን አስተዋዮች ይገነዘቡታል። እመቤታችን በዚህ ስም መጠራት የለባትም የሚሉ ሰዎች ግን ልጆቻቸውን ልዕልት፣ ንግሥትና ቤዛዊት ብለው ሲጠሩ ይደመጣሉ። እመቤታችን ግን ልዕልት ንግሥት ስትባል የስድብ አፋቸውን ይከፍታሉ። አምስተኛው ለዛሬ መጨረሻ የምንመለከተው ስሟ ትርጓሜው እጅግ ብዙ ነውና ማርያም ማለት ተላኪተ እግዚአብሔር ወሰብ፣ የእግዚአብሔርና የሰው ተላላኪ ማለት ነው። እግዚአብሔር በኋለኛው ዘመን ሰው የመሆኑን ምስጢር በብሉይ ኪዳን በተለያየ ኅብረ ትንቢትና ምሳሌ ተናግሯል። እመቤታችን በዘመነ አበው ከምትነገርባቸው ምሳሌዎች መካከል አንዷ ርግብ ናት። ኖህ ከ40 ቀን የጥፋት ውሃ በኋላ የመርከቢቱን መስኮት ከፍቶ ቁራን ሰደደው። ቁራ የጥፋት ውሃ እስከ ደረቀ ድረስ አልተመለሰም። ዳግመኛ የውሃውን ከምድር ፊት መቅለል እንድታይ ርግብን ሰደዳት። ርግቢቱ እግሯን የምታሳርፍበት ስፍራ በማጣቷ ተመለሰች። ከ7 ቀን በኋላም እንደገና ርግብን ሰደዳት። በማታ ጊዜ በአፏ የወይራ ቅጠል ይዛ ተመለሰች። ኖህም ከምድር ላይ ውሃ እንደጎደለ አወቀ ይላል ኦሪት ዘፍጥረት ምዕራፍ 8። ኖህ የምዕመናን፣ የጥፋት ውሃ የኃጢአት፣ ርግቢቱ የቅድስት ድንግል ማርያም ምሳሌዎች መሆናቸውን ሊቃውንተ ቤተ ክርስቲያን ያስተምራሉ። የእመቤታችን ተላኪተ እግዚአብሔር ወሰብ፣ የእግዚአብሔርና የሰው ተላላኪ የሚለው ትርጉም ከዚህ መጽሐፍ ቅዱሳዊ ሐሳብ የሚመዘዝ ነው። በሌላ አነጋገር ርግብ ለኖህ በተላላኪነት እንዳገለገለች ርግብ ምሳሌዋ የሆነ እመቤታችን ቅድስት ድንግል ማርያምም በእግዚአብሔርና በሰው መካከል በመሆን የተላላኪነት ወይም የአማላጅነት ስራ ትሰራለች። እንኳን እመቤታችን ቅድስት ድንግል ማርያም ነቢያት፣ ሐዋርያት፣ ቅዱሳን መላእክትም የእግዚአብሔርና የሰው ተላላኪ ሆነው አገልግለዋል። ጥንት ነቢያት የሕዝብን ጸሎት ልመና ከእግዚአብሔር ፊት ይዘው ይቀርቡ ነበር። እንዲሁም ከእግዚአብሔር የሚላከውን መልእክትም ለሕዝብ ያደርሱ ነበር። የዚህ አይነቱ ተግባር በብሉይ ኪዳን መጽሐፍት በስፋት የተጻፈ ነው። ሊቃውንተ ቤተ ክርስቲያን ለስመ ድንግል ማርያም ጥንት የተነገረውን ምሳሌ ይዘው ተላአኪተ እግዚአብሔር ወሰብ፣ የእግዚአብሔርና የሰው ተላላኪ ብለዋታል። በገቢርም በእግዚአብሔርና በሰዎች መካከል የተላላኪነት ወይም የአማላጅነት ሚና እንደነበራት ልጇ በተገኘበት የቃና ዘገሊላ ሰርግ ቤት በገቢር ታይቷል። ዮሐንስ ወንጌል ምዕራፍ 2። ይህ የእመቤታችን የቅድስት ድንግል ማርያም ተላኪተ እግዚአብሔር ወሰብ ወይም የእግዚአብሔርና የሰው ተላላኪ የሚለው ትርጉም ለመናፍቃን እሬት ይሆንባቸዋል። ምክንያቱም እነርሱ የዘላለሙን የባህሪ አምላክ ከፍጡራን ተራ አውርደው አማላጅ ወይም ተላላኪ በማለት የገነቡትን የክደት ግንብ ስለሚያፈርስባቸው ነው። ለስመ ድንግል ማርያም የተሰጡት ስያሜዎች ከላይ የተገለጡት ብቻ አይደሉም። በተለያዩ ዘመናት ሊቃውንቱ እርሷን የመሰሉበት ምሳሌና የገለጡበት ሐሳብ አላረካ በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን እንመስልሻለን በማለት አመስግነዋል። ሀብተ እውቀት የተቸራቸው ሊቃውንተ ቤተ ክርስቲያን ለቀሳጤዎች ክፍተት በማይሰጥ መልኩ ስመ ድንግልን አመስጥረዋል። የድንግል ማርያምን ስም ከሕይወቷ ጋር በማገናዘብ ክብሯን ገልጠዋል። በተለይም በቅድስና ሕይወቷ ላይ ከፍተኛ ጥናትና ምርምር ያደረጉ ሊቃውንት ስመ ድንግልን በእግዚአብሔር የተወደደች እመቤት የሚል ትርጉም በመስጠት ጽፈውላታል። በተጨማሪ ስሟንና ቅድስናዋን መሰረት ያደረጉ በርካታ ስያሜዎች አሏት። እመቤታችን ለሰው ወገን ሁሉ የእግዚአብሔር ቸርነትና ጸጋ የተገለጠባት በመሆኗ ሊቃውንተ ቤተ ክርስቲያን ሆሄያትን እንኳ ሳይቀር ከሕይወቷ ጋር እየመሰሉ በማመስጠር ሲቀኙ ማርያም ፊደል የሁሉ መማሪያ በንጽህና በቅድስና ተጽፋለችና ብለዋል። ማርያም ፊደል የሁሉ መማሪያ በንጽህና በንጽህና ተጽፋለችና በንጽህና በቅድስና ተጽፋለችና እያልን እንደምንዘምረው ማለት ነው። ከላይ በተመለከተው የመዝሙር ስንኝ ምዕመናን በሰምና ወርቅ መንገድ ድንግል ማርያምን ከፊደል ጋር በማመሳሰል ወይም በመመሰል ሁሉ የሚማርበት ፊደል መሆኗን ገልጸዋል። ሌሎች ሊቃውንት ደግሞ በንጽህና የተጻፈች ፊደል ማርያምን እያንዳንዱን ስሟ የተዋቀረበትን ቀለማት ወይም ሆሄያት ትርጉም በመስጠት ሲያመሰጥሩ ማ ማህደረ መለኮት የመለኮት ማደሪያ፣ ር ርግቤ ይቤላ ሰሎሞን ርግቤ ይላታልና፣ ያ ያንቃዱ ሀቤኪ ፍጥረት ወይም ያንቃዱ ሀቤኪ ኩሉ ፍጥረት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ። ም ምስጋድ ወምስአል ወምስተስረየ ኃጢአት ብለዋል። እንግዲህ ከላይ ሆሄያቱን መነሻ በማድረግ ማለትም ማርያም የሚለው ማለት ነው ለስመ ድንግል ማርያም የተሰጡ ስያሜዎች እመቤታችንን ማህደረ መለኮት መሆኗን፣ የዋህነቷን፣ አማላጅነቷን ይገልጣሉ። በዚህ ተጠየቃዊ መንገድ የቀረበው የስመ ድንግል ሆሄያት ትርጉም ከሚያስከፋቸው መናፍቃን አንዱ ተቃውሞውን ሲያሰማ፣ ሌሎች መለካውያን ደግሞ የማርያምን ስም ለማላቅ ወይም ደግሞ ለማብለጥ ሲሉ ማርያም ስለሚለው ስም ትርጉም የአማርኛውን ወይም የግዕዙን ሆሄያት ብቻ ተከትለው ፊደል በፊደል በተናጠል እየከፋፈሉ በግዕዝ ቋንቋ በግጥም መልክ ይተረጉማሉ ብሎ ተናግሯል። ከላይ የተጠቀሱትን ስያሜዎች ድንግል ማርያምን መጥራትን ጸሐፊው እንደ ኃጢአት ቆጥሮ ማርያም ማለት የመለኮት ማደሪያ የሆነች ንጉሥ ሰሎሞን በመኃልየ መኃልይ መጽሐፍ ርግቤ ያላት ፍጥረት ሁሉ ወደ እርሷ የሚያቀኑ የሚሰግዱ የሚለምኑና እርሷም ለምላሹ ኃጢአትን የምታስተሰርይ ናት ማለት በግልጽ ማርያምን ማምለክ ማለት ነው። አምልኮት ከዚህ ከተዘረዘሩት ውጪ መገለጫ የለውም ብሎም ደግሞ ጽፏል። በመሰረቱ ይህ የእርሱና የመሰሎቹ አመለካከት እንጂ እንዲህ ተብሎ የሚፈታ የመጽሐፍ ቅዱስ ክፍል የለም። ኦርቶዶክሳዊት ቤተ ክርስቲያን አምልኮ ለማን እንደሚቀርብ የጻፈችም ያስተማረችም እርሷ እንጂ ልብ ወለድና እንግዳ በሆነ ትምህርት የተወሰዱት በጥናትና ምርምር በመንፈሳዊ እውቀትም ጎልዳፋ የሆኑት አስቀድመን ያነሳናቸው ወገኖች አይደሉም። አምልኮት ለአንድ አምላክ ለእግዚአብሔር ብቻ የሚቀርብ መሆኑን ያስተማረች ቤተ ክርስቲያንን እናርም ማለት ታካች ሰው እጁን ወደ ወጭቱ ያጠልቃታል፣ ወደ አፉስ እንኳ አይመልሳትም የሚሉት አይነት ነው። ምሳሌ 19። ስያሜዎቿም ክብሯን አጉልተው የሚያሳዩ መሆናቸውን እንግዲህ እንመለከታለን። በክፍል 2 መድኃኔዓለም ዕድሜውን ይስጠን የእመቤታችን የቅድስት ድንግል ማርያምን የስሟን ትርጓሜ ስንማር አሁን ያነሳነውን ማርያም የሚለውን አራቱን ፊደሎች በተብራራ መልኩ እንመለከታለን። ሌሎችም ከዚሁ ከስሟ ትርጓሜ ጋር የሚመሳሰሉ የምናያቸው አሉ። በተለይ በተለይ በህብረ አምሳል የተነገረችባቸውንም እንደዚሁ ክፍል 1 ክፍል 2 እያለ የምንቀጥለው ይሆናል። ማለትም ለምሳሌ የአብርሃም እንግድነት፣ የያዕቆብ መሰላል፣ የሙሴ ጽላት፣ የአሮን የልብሱ ዘርፍ፣ የአሮን በትር፣ የሳሙኤል የሽቱ ቀንድ፣ የአሚናዳብ ሰረገላ፣ የዳዊት መሰንቆ፣ የሰለሞን አክሊል፣ የኤልሳ መሶበ ወርቅ እንዲህ እንዲህ የሚሉትን በሙሉ እንደ እግዚአብሔር ፈቃድ እስካደረሰን ድረስ እየከፋፈልን ለማየት እንሞክራለን። ከሌሎቹ ከስሟ ትርጓሜ ውጪ ከሆነው መርሃ ግብራችን ጋር በማከል ማለት ነውና እግዚአብሔር አምላካችን እንግዲህ ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ አንዲቷ ስለ አዛኝቷ ስለ ርኅርኅተ ሕሊና ርኅርኅተ ልቦና ስለ እሷ የሚነግረንን እንደሱ እንደ አምላካችን ፈቃድ በዚህ በጾሙ እየተነጋገርን እንሰነብታለን። አሁንም እሱ ባወቀ ሚስጥሩ እንዲገልጽልን በልባችን ጉልበት ተንበርክከን ይቅርታ ጠይቀን ደግሞ ወደ እሱ የምናቀርበውን ጸሎትና ልመና ተቀብሎ የቸርነቱን ስራ እንዲሰራልን የእሱ የመድኃኔዓለም የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። ለዛሬ የቆየን በጣም በርካታ ነገሮችን ይዘናል። እግዚአብሔር አምላካችን እንግዲህ እንዲያስተምረን ምንጮች እየጠቀስን እንደዚሁ እንከታተላለን ማለት ነው። ለዛሬ ሐውልተ ስም ከተባለው መጽሐፍ ነው እንግዲህ ይህን መልእክት ያገኘነው። አምላካችን አሁንም ይህንም ጽፈው ለሰጡን ደግሞ ለመምህር ኃይለማርያም ላቀው እድሜና ጸጋውን ይስጥልን፣ የሕይወትን ቃል ያሰማልን። በተለመደው የመዝሙረ ፍልሰታ መርሃ ግብራችንን ፈጽም አጠር ባለ መልኩ። አንቺማ ብሎ እማ ብሎ እማ ብሎ እማ ብሎ አዳም ያመጣሽ ተማምሎ የሄድሽበትን ትቢያ ቅሜ ያረፍሽበትን ተሳልሜ በሞትኩት በሞትኩት የኋላ ኋላ ላይቀር ሞት እመቤታችን ያቺ ሴት እዚያ ወድቃለች ባዶ ቤት። ትሁን እሷ ትሁን እሷ ምልክት አለው ከቀሚሷ የእመቤታችን ብላቴና ሸንኮራን ጥፏል እንዳቴና ሸንኮሩም ለምለሙም ዘላለም ዓለም አያልቅም። ምን ልሁን ምን ልሁን ወይ እንደ ኢያቄም አልመንን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ደጉን መልካሙን መድኃኔዓለም በቸርነቱ ያቅርብልን። ጾማችንን እሱ እንደሚወደው እንደሚፈቅደው ጾመን ለደጋጎቹ ሐዋርያት የሰጠውን በረከት ለእኛም በቸርነቱ እንዲያድለን ፈቃዱ ይሁንልን። አዛኝቱ እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክም የሁላችንም መጨረሻ ታሳምርልን። በዓይነ ምሕረቱ ሕዝባችንና ሀገራችን አሁንም ስለ እናቱ ብሎ መድኃኔዓለም ይመልከትልን። አሜን። ይቆየን። በቀጣዩ የዚሁኑ ሁለተኛ ክፍል የስሟን ትርጓሜ የምንመለከትበትን እንደ እርሱ እንደ አምላካችን ፈቃድ እሷ ወላዲተ አምላክ ረድታን የዛ ሰው ይበለንና እንቀጥላለን፣ እንሰማለን፣ እናደምጣለን። ይቆየን።